واغفر لنا ولمشايخنا ولمن تعلم منا. وبعد، فيقول المصنف رحمه الله تبارك وتعالى: وقوله تعالى: وما تحمل من أنثى ولا تضع إلا بعلمه. አሁንም አላህ ማለቱ ነው አለ። ወማ ተሕሚሉ አታረግዝም እኮ ሚን ኡንሳ ከሴት፣ ወላ ተዳዑ ያንንም ያረገዘችውንም አትወልድም ኢላ ቢዕልሚህ በእውቀቱ እንጂ። فيعلم سبحانه وتعالى في أي يوم تحمل الأنثى በየትኛው ቀን ሴት ሲባል የትኛውም አይነት ሴት ሰው ሆነ ሌላ የምታረግዝበትን አዋቂ ነው፣ የምትወልድበትንም አዋቂ ነው ይላል። አሁንም ሌላ ቦታ ላይ ስለ እውቀቱ በተናገረበት ሊተዕለሙ እናንተ እንድታውቁ ፈልጎ ይህንን አደረገ። أن الله على كل شيء قدير አላህ ስብሓነሁ ወተዓላ በሁሉም ነገር ላይ ቻይ መሆኑን እንድታውቁና ወአነ አላህ አላህ መሆኑን እንድታውቁ ቀድ አሓጠ ቢኩል ሸይእን ዒልማ በሁሉም ነገር በእውቀቱ የከበበ መሆኑን እንድታውቁ ይህንን አደረገ ይላል። ይህንን አደረገ የተባለው መጀመሪያ የጀመረው خلق سبع سماوات ومن الأرض مثلهن ሰባት ሰማያትን ፈጠረ ከመሬትም መሰሎቻቸውን ፈጠረ። ሊተዕለሙ አነ አላህ ዐላ ኩል ሸይእን ቀዲር እናንተ በሁሉም ነገር ላይ አላህ ቻይ መሆኑን እንድትገነዘቡ እንድታውቁ ዘንድ። አሁንም ወአነ አላህ ቀድ አሓጠ ቢኩል ሸይእን ዒልማ አላህ በሁሉም ነገር በእውቀቱ የከበበ መሆኑን እንድታውቁ ዘንድ ይህንን አደረገ ነው። እንግዲህ በዚህ የቁርአን አያ አሁን የጠቀስነው ላይ የአላህን ስብሓነሁ ወተዓላ ዒልም አስብቷል። እንደገና ደግሞ ያሰበተው ሌላ ባህሪ ቢኖር የአላህን ስብሓነሁ ወተዓላ ቁድራ ነው። أن الله على كل شيء قدير أن الله قد أحاط بكل شيء علما. وقوله تعالى وهم الله مالتنا አቀማመጣችሁ ልክ አይደለም። ዞር እንደዚህ እኔን እያያችሁ እናንተን ይመለከታል ብላችሁ እናንተ ወጣቶች እንቅልፍ ይዛችሁ እንደዚህ ነው። አያ إن الله አላህ سبحانه وتعالى هو الرزاق እሱ ርዝቅን በሰፊው ለጋሽ የሆነ ነው። لا رازق غيره الذي يرزق مخلوقات የእሱም መክሉቃቶች የሚረዝቅ የሆነ ከሱ ውጪ ራዚቅ የለም። አላህ ስብሓነሁ ወተዓላ ከሲረ ሪዝቂ ዋሲዑሁ ርዝቅን በሰፊው የሚሰጥና የሰፊ ርዝቅ ባልተቤት የሆነ ነው። ኢነ አላህ አላህ ሁወ ረዛቅ እሱ በጣም ርዝቅን ሰጪ የሆነ ነው። ረዛቅ ማለት በጣም ርዝቅን የሚሰጥ ማለት ነው። ረዛቅ በሚል አንድ ሰው አይገለጽም። ከአላህ ውጪ በዚህ አይነት ባህሪ ወይም በዚህ አይነት ስም ሌላም መግለጽ አይቻልም። ذو القوة المتين، ذو القوة صاحب القوة የጥንካሬ ባለቤት ነው። አልመቲን ማለት አልባሊጉ ፊል ቁዋ በጥንካሬ መጨረሻን የደረሰ ማለት ነው። በጣም ብርቱ የሆነ። ከአያው የምታገኘው አላህ ስብሓነሁ ወተዓላ ራሱን በቁዋ ገልጿል። ዙል ቁዋ ብሏል። ሌላው ረዛቅ ብሎ ራሱን ገልጿል። ከስሞቹ ውስጥ አንዱ አረዛቅ የሚለው ከባህሪያቶቹ አንዱ በጣም መረዘቅ ነው ማለት ነው። አልመቲን የሚለው ዓብዱላህ ብን ዓባስ ሸዲድ ብለው ፈስረውታል። መቲን የሚለውን ሸዲድ ብለውታል። ብርቱ ማለት ነው። ቀጥሎ ያስቀመጠው ምንድነው? ወቀውሉሁ ማለቱ ነው ይላል። ለይሰ ከሚስሊሂ ሸይኡን እሱን የመሰለ አንዳችም ነገር የለም። ወሁወ ሰሚዑ ልበሲር እሱ ሰሚና ተመልካች ነው። እዚህ ጋር ምን ያሰብታል? አላህ አሰሚዕ የሚል ስም እንዳለው አልበሲር የሚል ስም እንዳለው በውስጡ ምን አለ? ሲፈተ ሰምዕ ወልበሰር መስማትና የማየት ሲፈት። ወቀውሉሁ አሁንም አላህ ማለቱ ነው። ኢነላሃ ኒዕማ የዕዙኩም ቢህ ኢነላሃ አላህ ኒዕማ ምንኛ አማረ የዕዙኩም ብህ የሚመክራችሁ ነገር። ኒዕማ የተባለው ኒዕመማ ማለት ነው። ኒዕማ አማረ ማ ነገር የዕዙኩም የሚመክራችሁ አላህ በሱ እንድትይዙ እንድትፈጽሙ የሚመክራችሁ ነገር ምንኛ አማረ፣ በጣም ያምራል ማለት ነው። በጣም ደስ የሚልን ነገር ነው አላህ Subhanahu Wa Ta'ala የሚመክራችሁ። አያ ከዛ ቀጥሎ ምን ይላል? ኢነላሃ አላህ ካነ ሰሚዓን በሲራ ሰሚና ተመልካች ነው። እንግዲህ ሰሚዕ የሚለው የአላህ Subhanahu Wa Ta'ala ባህሪ ነው። ሰሚዓን በሲራ እሱ ሰሚና ተመልካች የሆነ ነው። እንግዲህ አላህ ሰሚ ነው፣ ተመልካች ነው። ልክ የተለያዩ እንኳን ካፊሮቹ እንኳን ሳይቀሩ ጌታ ያያል አይደለ፣ ጌታ ይሰማል አይደለ ይላሉ። ይሄ ትክክለኛ የሆነ እምነት ነው። አላህ ያያል፣ አላህ ይሰማል፣ አላህ ከላያችን አለ ወይ ይላሉ ካፊሮቹ ሳይቀር። የሰማዩ ጌታ ይፋረደናል የመሳሰሉ ቃላቶች እንደዚህ ትክክል ናቸው። አላህ ከሰማይ በላይ የሆነ ጌታ ስለሆነ ማለት እነዚህ ትክክል ናቸው። በጣም የሚገርመው ካፊሮቹ እንኳን እንደዚህ የተገነዘቡትን የሆነን ይህንን የአላህን Subhanahu Wa Ta'ala ስሞች ጉዳይ ላይ ወይም ባህሪያቶች ላይ ሙስሊም ነን የሚሉ አህለል ቢድዓዎች ትልቅ የሆነ ጦርነት ነው ያነሱት። ሙስሊም ነን ባይ የሆኑት በጣም ይሄ ነገር ብዙ ያጋጨ ብዙ ያጫረሰ ነው። እንደው እንደቀላል እናየዋለን እንጂ ማለት ግን እነዛ ፈላስፋዎች እንደዛ ተፈላስፈው ተፈላስፈው መጨረሻ ላይ ወሃ አነ አሙቱ ዐላ አቂደቲ ኡሚ ይላል። ከእነሱ ውስጥ አንዱ ይኸው እኔ በቃ የምሞተው አሁን ምንም በማታውቀው በመሀይሟ እናቴ አቂዳ ላይ ነው። ምንም የማታውቀው እናቱ ምን ስለምትል ነው? አላህ ሰሚ ነው፣ አላህ ያያል፣ አላህ ከሁሉም በላይ ነው ብላ ስለምትል መጨረሻ ላይ ተፈላስፎ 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 ሐያቱን ሙሉ ጨርሶ ምንም የሚጨብጠው ሲያጣ ወዴት ተመለሰ?
ወደ እናቱ አቂዳ ማለት ነው። ፍልስፍና አጂብ ነው። خير إن الله نعما يعظكم به إن الله كان سميعا بصيرا። وقوله አሁንም አላህ ማለቱ ነው ولولا إذ دخلت جنتك قلت ما شاء الله ولولا إذ دخلت جنتك ጀነትህን ያንተን የአትክልት ስፍራህ ማለት ነው። እዚህ ጀነት የተፈለገው ይሄ የሁለቱ አስሐቡል ጀና የሚባሉት የጀነት ባልተቤት የአትክልት ስፍራ ባልተቤት ተብለው ታሪካቸው በሱረቱል ካህፍ ላይ የተወሳ ሰዎች አሉ። የነዛ ታሪክ ላይ የተጠቀሰ ነው። ወለውላ ኢዝ ደኸልተ ጀነተከ ቁጥር ስንት ላይ ነበር የጠቀሰው? ላ አይመስልም።
7
አይ አይ ወለውላ ኢዝ ደኸልተ ጀነተከ ያንተን የአትክልት ስፍራ በገባህ ጊዜ ብትል ኖሮ አለው።
20 7
ምን ብትል ኖሮ? ቁልተ ማሻ አላሁ አላህ የሻለኝ ነገር ነው ይሄ ብለህ ብትል መልካም ነበር አለ። ላ ቁወተ ኢላ ቢላህ ኃይል የለም በአላህ እንጂ። ይሄ ታሪኩ ከላይ በኩል ያለው ምንድን ነው? ሁለቱ የአትክልቱ ስፍራ ባልተቤቶች ተብሎ አላህ ምሳሌያቸውን ቁርአን ላይ ያመጣው ነው። ወድሪብ ለሁም መሰለ ረጁለይን ጀዐልና ሊአሐዲሂማ ጀነተይን ሚን አዕናብ የሁለት ሰዎችን ምሳሌ ለነሱ ስጣቸው። እነዚህ ሰዎች ከዚህ በፊት ከነበሩ ህዝቦች ውስጥ የነበሩና አንደኛው ሙእሚን ሌላኛው ደግሞ ካፊር የነበረ ነው። ግን ይቀራረቡ ነበር። ለካፊሩ ሰው ሁለት የአትክልት ስፍራ አለው ከወይኖች የሆኑ በጣም ብዙ የሆኑ የተምር ዛፎችም ያሉበት ነው። ብዙ የሆኑ አዝርዕቶችንም ያቀፈ ነው። ሁለቱም የአትክልት ስፍራዎች ጥሩ የሆነን ፍሬ የሰጡ ወለም ተዝሊም ሚንሁ ሸይአ ምንንም የቀነሱት ነገር የለም። ጥሩ ምርት በመካከላቸውም አላህ በቀስታ የሚፈስ ወፈጀርና ኺላለሁማ ነህራ ወንዝን አላህ አደረገላቸውና በዚህ አይነት የሚያምሩ የሆኑ የአትክልት ስፍራዎች ሆነዋል። ወካነ ለሁ ተመሩን ፈቃለ ሊሳሒቢሂ ወሁወ ዩሓዊሩህ። ይህ ታዲያ የሁለቱ የአትክልት ስፍራዎች ባልተቤት የሆነው ካፊሩ ሰውዬ ለባልደረባው ለሙእሚኑ ሰው አለው እያናገረው አና አክሰሩ ሚንከ ማለን ወአዐዙ ነፈራ፣ እኔ በገንዘብ ከአንተ የበለጥኩ ነኝ። እንግዲህ አንድ ሰው በዚህ አይነት እንደዚህ ማለት እሱም የተከለከለ ነው የሚሆነው። ስለ ገንዘቡ ትልቅነት ማንሳት ያለበት በዚህ አይነት በትዕቢት አንደበት ሳይሆን አላህ Subhanahu Wa Ta'ala ይሄን አድርጎልኛል ብሎ አላህን ከማመስገን አንፃር ብቻ ነው። ይሄ ለትዕቢት ነው። አና አክተሩ ሚንከ ማለን፣ እኔ በገንዘብ ካንተ የበለጥኩ ነኝ። ወአዕዙ ነፈራ፣ በረዳትና ደግሞ በደራሽም አንገናኝም። እኔ በጣም ምን ሆንኩ ነኝ? በጣም ብዙ ረዳቶች፣ በጣም ብዙ ሰዎች ያሉኝ ነኝ። አንተ ግን ብትጣራ እንኳ ደራሽ የሌለህ መና ሰው ነህ። ወደኸለ ጀነተሁ ወሁወ ዛሊሙን ሊነፍሲሂ፣ ራሱን የመጨረሻው ቀን ላይ ጥርጣሬ ያለኝ እያለ ቅያማ ላይ በተሰጠው ደግሞ የአትክልት ስፍራና ንብረት ራሱን አለቅጥ አድንቆ የራሴ የሚል ስሜት እሱ ራሱ ያመጣው አይነት ስሜት እየተሰማው የአትክልት ስፍራውን ገባ። قال ما أظن أن تبيد هذه أبدا እቺ አትክልት ስፍራ ዘላለም የምትጠፋ ይሆናል ብዬ ፍጹም አላስብም። ወማ አዙኑ الساعة قائمة ይህ ቅያማ የሚባለውም ነገር ብዙም የሚቆምም እየመሰለኝ አይደለም፣ ይቆማል ብዬ አላስበውም። ወለኢን ሩዲቱ ኢላ ረቢ ይባልና ወደ ጌታዬ ብመለስ ደግሞ አንተ እንደምትለው አለው ለአጂደነ ኸይረን ሚንሃ ሙንቀለባ አሁን ካለሁበት የአትክልት ስፍራ ከነዚህ ሁሉ በጣም ብዙ ከሆኑ ኒዕማዎች የበለጠ ጥሩ የሆነ ኒዕማ አገኛለሁ የሚል ተስፋም አለኝ አለ። ሰውዬው አደገኛ ነው። እንደዚህ እየከፈረና በቅያማ ቀን እየተጠራጠረ ምንድነው የሚያስበው? ከእንደገና ከመጣ ደግሞ ዛሬ ዱንያ ላይ ይሄ ሁሉ ነገር የሰጠኝ ጌታ አንተን እንደዚህ መናጤ ያደረገህ አንተን ብዙ ነገር ሰጥቶ እኔን ይከለክለኛል? ፍጹም አይታሰብ ነው። እኔ ካንተ በላይ እንደምሆን ነው የማስበው። አይ አላሁ ቃለ ለሁ ሳሒቡሁ እዚህ ጊዜ ባልደረባው ምን አለው? ሙእሚን የሆነው ሰው ነው። ወሁወ ዩሓዊሩሁ መካሪ ሆኖ እያናገረው አከፈርተ ቢለዚ ኸለቀከ ሚን ቱራብ ከአፈር ከፈጠረህ ጌታ እሱ ላይ ትከፍራለህ አለው። ثم من نطفة ከዛም ከኑጥፋ من تراب ያለው አባትህን አደም ማለት ነው። ثم من نطفة ያለው ደግሞ ራሱን የወለዱትን የሆኑትን አባትና እናቱን አላህ የፈጠረው ከኑጥፋ ነው። ثم سواك رجلا ከዛ በኋላ የሰው ልጅ አድርጎ በዚህ አይነት አስተካክሎ ቅርጽህን አሁን ባለበት ያቀናጀ የሆነውን ጌታ በሱ ትከፍራለህ እንዴ የሚል ጥያቄ ጠየቀው። እንግዲህ ይሄ ምንድነው? ሙእሚን የሆነው ሰው ለሱ አቅላዊ የሆነ መረጃ ነው ያመጣለት። አባትህን ከመጀመሪያ እንደው የሁሉም አባት የሆነውን አደምን ከአፈር የፈጠረው ጌታ ከዛ በኋላ ደግሞ አንተን የወለዱህን የሆኑ ዘሮችህን ከፍትወት የፈጠረው የሆነ ጌታ አይመልሰኝም የሚል ነው እንዴ ሐሳብህ አለ። ይሄ ማለት ያንን ፈጥሮ ከገደላቸውና ሁሉንም ህይወት ካሳጣ በኋላ ቀኑ ስለደረሰ ተነሱ ብሎ ማቆም ይሄን ያክል የሚከብድ ትልቅ ነገር መስሎሃል ወይ ነው? ፍጹም የማይሆን ነገር ነው። ላኪነሁ አላሁ ረቢ፣ ነገር ግን እኔ አንተ የምትለውን አይነት ቆሻሻ ንግግር የምናገር አይደለሁም። ጌታዬ አላህ ነው። ወላ ኡሽሪኩ ቢረቢ አሐዳ፣ በጌታዬ ላይ አንድንም በዒባዳ ውስጥ እየቀላቀልኩኝ የማመልክም አይደለሁም። እኔ በብቸኝነት አላህን የምገዛ ሰው ነኝ። ወለውላ ኢዝ ደኸልተ ጀነተክ፣ ታዲያ የአትክልት ስፍራህን በገባህ ጊዜ የአትክልት ስፍራህ አንተን ስታስደንቅህና ደስ ስትልህ ቁልተ ማሻ አላህ ብትል ኖሮ መልካም ነበር አለ። ምን ብትል ኖሮ? ማሻ አላህ። ማሻ አላህ ማለት አላህ የሻው ሆነ፣ እኔ የፈለግኩት ሳይሆን ሰውየው ፈልጎ ምንም ያመጣው ነገር አለ። ስንት ፈልገን አጥተን አይደል? ስንቱን ነገር እኮ ፈልገን እኛ እንደፈለግነው አልሆነም። ስለዚህም ይህንን ስታይ ማሻ አላህ አላህ የሻው ሆነ፣ አላህ ለኔ የፈለገልኝ ይህንን ነበር፣ አልሐምዱሊላህ አላህ የሻው ሆነ። ላ ቁወተ ኢላ ቢላህ።
ለእኔ ምንም ኃይል የለኝም በአላህ እንጂ። ይህንን ብለህ ብትል መልካም ነበር። ይሄ ነው ላንተም ያዋጣህ የነበረው አሉ። ምን ከማለት ይልቅ ምን ብሎ ነበር ሰውየው እዛ ያለው? ልክ ሲገባ ምንድን ነው ያለው? ወማ አዙኑ هذه አበዳ፣ እቺ ዘላለም ትጠፋ አይመስለኝም። ቀጥሎ ደግሞ ምን አለ? ወማ አዙኑ ሰዓተ ቃኢመ፣ ሰዓቱ የሚቆም አይመስለኝም። ወለኢን ሩዲቱ ኢላ ረቢ፣ ወደ ጌታዬ ደግሞ ከተመለስኩኝ ብሎ እንደው ከቆመም ለአጅደነ ኸይረን ሚንሃ ሙንቀለባ፣ ጥሩ የሆነን መመለሻ አኸራ ላይ ጥሩ የሆነን ነገር አገኛለሁ እያለ ነበር። እና እንደዚህ ያለ የኩፍር ቃል ከምትናገር ይህንን ብትል ምን አለበት? ማሻ አላህ ላ ቁወተ ኢላ ቢላህ። ወለውላ ኢዝ ደኸልተ ጀነተከ፣ የአትክልት ስፍራህም በገባህ ጊዜ አትልም ኖሯል ወይ? ማሻ አላህ አላህ የሻው ነገር ሆነ፣ ላ ቁወተ ጥንካሬ የለም ኢላ ቢላህ በአላህ እንጂ። የገባችሁ ነው። إن ترني አንተ እኔም ብታየኝም እንኳ إن ترني أنا أقل منك مالا وولدا፣ በገንዘብም በልጅም ከአንተ እንደው በታች ሆኜ ብታየኝም እንኳ ይሄ ነበረ መባል የነበረበት አለ። ተቀበለኝ። ደግሞ እሱም አለው ፈዓሳ ረቢ ጌታዬ ይከጀላል አን ዩዕጢየኒ ሊሰጠኝ፣ አን ዩእቲየኒ ብሎ ነው ቁርአኑ ላይ ያስቀመጠው፣ ሊሰጠኝ ኸይረን ሚን ጀነቲከ ካንተ ከአትክልት ስፍራ ከዱንያ አትክልት ስፍራ የተሻለን የሆነን ነገር ሊሰጠኝ በዱንያም ላይ እሱ የአላህ ፈቃድ ነው፣ ምንም ችግር የለውም። ወዩርሲለ ዐለይሃ በአንተ አትክልት ስፍራ ላይ ደግሞ ሑስባናን ሚነ ሰማእ ከሰማይ የሆነን ሑስባን ሙሲባ ሊያወርድበት ማለት ነው፣ መቅሰፍትን ሊያወርድባት። ይህም ደግሞ ይመቻል፣ ነገሩ ያለው በአላህ እጅ ነው። ፈቱስቢሐ ሰዒደን ዘለቃ፣ ከዛ የአትክልት ስፍራህ እንደዚህ እንዳላለመለመች ፈቱስቢሐ የምትሆንበት ሁኔታ ሊመጣ ይችላል። ሰዒደን መሬት፣ ዘለቃ ማለት ምንም የሌለው ምልጥ ያለ ማለት ነው። ምንም የሌለው ሱብሃንአላህ። ዝም ብሎ የሚያንሸራትት እንደዚህ ስትቆጥምበት አንዳንድ አሸዋ ቦታ ይዞ ይሄዳል። የዚህ አይነቱ ዘለቅ ይባላል። ምንም እንደው መሬት እንኳን የማይጸናበት ምልጥ ያለ ሊያደርገው አላህ ቻይ ነው። ምንም የማያበቅ። አው ዩስቢሐ ማኡሃ ገውራን፣ ወይ ደግሞ ውሃዋ ወደ መሬት እልም ብሎ ገብቶ ፈለን ተስተጢዐ ለሁ ጠለባ፣ አንተ እሱን ላውጣው ለህ ብትል ፍጹም የማትችልበት ሁኔታ ሊመጣ ይችላል። እንዳለውም እኮ ወኡሒጠ ቢተመሪህ፣ ይሄ ሙእሚን ያለው ነገር አልቀረ፣ አላህ የአትክልት ስፍራውን እልም አድርጎ አጠፋው። ይሄ እዚህ እንደዚህ ሲል የነበረውን ሰውዬ ማለት ነው። ውስጡ ያለው ነገር በአጠቃላይ ወደመ። ከዛ በኋላ ፈአስበሐ ዩቀልቡ ከፈይህ፣ መዳፉን ወዲያና ወዲህ እያደረገ የሚጸጸት ሆነ። ዐላ ማ አንፈቀ ፊሃ፣ በእሷ ላይ በዋለው በሆነ ወጪ፣ ይሄ ሁሉ ወጪ አውጥቼ፣ ይሄ ሁሉ ዘርቼ፣ ይሄ ሁሉ ትንብዬ አሁን እንዳለ ይሄ ወደመ እያለ የእሱን መዳፍ ወዲያ ወዲህ የሚመታ ሆነ ማለት ነው። ሲዞርበት ሰው እኮ እንደዚህ ይላል አይደለም? አንዴ እንደዚህ ይላል፣ ጉድ ይላል፣ ያጨበጭባል። እሱም እንደዚህ ዩቀልቡ ከፈይህ መዳፎቹን ወዲያና ወዲህ ማድረግ ጀመረ ማለት ነው። አላማ አንፈቃ ፊሃ እሷ ላይ ወጪ ባደረገ ሱብሓነላህ። ወሂየ ኻዊያ አላ ዑሩሺሃ እሷ ኻዊያ ማለት የፈረሰች ሆናለች። አላ ዑሩሺሃ በጣራዎቿ ላይ ማለት ከላይ በኩል ያለው እየወደቀ የስሩ ወደ ላይ የላይኛው ደግሞ ወደ ታች ነው የሆነው። ሁሉ ዝብርቅርቅ ብሏል፣ ጠፍቷል፣ ወድሟል። እሱ በዚህ አይነት መጸጸት ጀመረ። ወየቁሉ ይላል ያ ለይተኒ ምን ነው እንደው ለም ኡሽሪክ ቢረቢ አሐዳ በጌታዬ ላይ ምንም ባላጋራሁ ምን ነው ምን ነው እያለ ሱብሓነላህ ዩቀልቡ ከፈይ መዳፎቹን ወዲያና ወዲህ ማድረግ ጀመረ ይላል። አላህ ታዲያ ምን ይላል? ቅድም ብሎ ነበር ወዓዙ ነፈራ ብዙ ረዳት አለኝ አለ። አላህ ምን አለ እዚህ? ሱብሓነላህ ወለም ተኩን ለሁ ፊአቱን የንሱሩነሁ ሚን ዱኒላህ ከአላህ እኮ በቀር እሱን ሊያተርፉት የሚችሉ የሆኑ ጀማዓዎች የሉትም ነበር ይላል። የአላህን ቅጣት በወረደ ጊዜ እሱን ማንም ሊረዳው አልቻለም። ወማ ካነ ሙንተሲራ እሱም ደግሞ በራሱ ኃይል የመጣበትን የሆነን ጉዳት ገፍታሪ አልነበረም፣ ተነከረበት። በጣም ራሱም አልቻለ፣ ሰውም ሊረዳው አልቻለ። አሁን ሰው አለኝ ምናምን ይላል እንጂ ወላሂ ነው የምለው አላህ አንድን ሙሲባ አንድ ሰው ላይ ቢጥል ማንም ሰው ይኑረው ገንዘብ ይኑረው ምንም ይኑረው አንዲት ወላ ማል ወላ ገንዘብ ወላ ሰው ማንም አይጠቅም። ማንም የማይጠቅምበት አይነት ሙሲባ ስላለ ማለት ብዙ አይነት ሙሲባዎች ገንዘብም የማይጠቅምበት ሰውም የማይጠቅምበት አይነት ሙሲባዎች አሉ። ሰው ቢኖር ሰው እኮ የሆነ እንደው የተከፈተ ከሆነ ግርግርና ጥል ቢሆን ሊረዳህ ይችላል። አንዳንድ ሙሲባዎች ግን ጥልና ግርግር አይደሉም። ሁሉም ከቦ ፈጦ የሚያይበት አንድም ሰው ትንሽን እርዳታ ትንሽን እኮ ትንሽን እርዳታ ማድረግ የማይችልበት ስንት አይነት ሙሲባ አለ። ስለዚህ አላህን ነው እንጂ ሰው አይያዝም ማለት ነው። አላህን ከያዘ አንድ ሰው ጠንካራው ነው እና ሰው በዚህ የሚያስብ ከሆነ አላህ ስንት ኃይል አለው። ሱብሃንአላህ። ታዲያ አላህ ምን አለ? ይኸውላችሁ እንግዲህ ትልቅ ምክር ነው ይሄ ለሁላችን። ሁናሊከ አልወላየቱ ሊላሂ አልሐቅ። ሁናሊከ በዚህ አይነቱ የመከራና የጭንቅ ጊዜ፣ ሁናሊከ በዚህ አይነቱ የመከራና የጭንቅ ጊዜ አልወላየቱ ሊላሂ አልሐቅ እርዳታ ሐቅ ለሆነው ለአላህ ብቻ እሱን የያዘ እንጂ ማንም ነፃ የሚወጣ አይደለም። በዚህ አይነቱ በመከራና በጭንቅ ጊዜ ማለት ሁናሊከ አልወላየቱ ሊላሂ አልሐቅ ሁወ ኸይሩን ሰዋባ እሱ አላህ በጀዛእ በኩል ከማንም የበለጠ ጥሩ የሆነን ምንዳ የሚመነዳ እሱ ነው። ወኸይሩን ዑቅባ እሱ ደግሞ ወዳጅ አድርጎ ለያዛቸው ሰዎች መጨረሻቸውም እንደዚሁ ጥሩ መጨረሻ የሚሆነው ለነሱ ነው። አላሁ አክበር። እችን ምሳሌ እንጥቀስና እንደው ሙሉ አረኩባቸው አልሽ። እችን ምሳሌ እንጥቀስና ከዚህ እች አያ ላይ እናቆማለን። አላህ ምን ይላል? ወድሪብ ለሁም መሰለ ሐያቲ ዱንያ የዱንያን ህይወት ምሳሌዋን ነገራቸው። ከማኢን አንዘልናሁ ሚነ ሰማእ ልክ ከሰማይ እንዳወረድነው ዝናብ ቢጤ ነች እሷ። ፈእኽተለጠ ቢሂ ነባቱ ልአርድ ዝናቡ ሲዘንብ የመሬቱ ነባት በአጠቃላይ ድብልቅልቅ ብሎ ሁሉም እንግዲህ መብቀል ጀመረ። ከዛስ ፈአስበሐ ሐሺመን ምን ሆነ መጨረሻ ላይ? አስበሐ ሆነ ሐሺመን የደረቀ የተበታተነ ንፋስ አንዴ ሲመጣ ሁሉንም ይዞት ልም የሚል ማለት ነው። ሐሺመን ድቅቅ ያለ ሆነ። ተዝሩሁ ሪያህ ንፋሶች ወዲያና ወዲህ የሚዘሩት የሆነ ወካነ አላሁ ዐላ ኩሊ ሸይእን ሙቅተዲራ። ልብ በሉ አላህ በሁሉም ነገር ላይ ቻይ የሆነ ጌታ ነው። አሁን ዱንያን ስታያት ማለት የሆነ ሰዓት ላይ አንድ ሰው ዱንያ ላይ ያገኝ ይችላል። እንዴት ያለ ጉዳይ ነች! ከማኢን አንዘልናሁ ሚነ ሰማ፣ አንዴ ከሰማይ ሲወርድ ይሄ ውሃ መሬቱን እርጥብ ያደርገዋል። ከዛ በኋላ ለምለም ሆኖ አረንጓዴ ሲሆን መቼም አረንጓዴ ሆኖ የሚቀጥል ነው የሚመስለው። ከዛ ትንሽ እየቆየ ሲሄድ አረንጓዴ ወደ ዳልቻ ተቀይሮ መቋቋም ያቅተውና ይወድቃል፣ እየተሰባበረ ማለት። ከዛስ ንፋስ ሲመጣ ይዞት ብን፣ እንደዛ ለአይንህ የሚያምር እንዳልሆነ አይንህን የሚያጠፋ ሆኖ ገለባው ያስቸግርሃል ማለት ነው። በሁለተኛ ዙር ደግሞ ዱንያም እንደዚህ ነው። የሆነ ሰዓት ላይ ደስ ይልና እንደው ለምልሞ ማሻአላህ አሁን ፈካው አሁን ረካው ሲባል ከዛ በኋላ ደግሞ እንዳልሆነች። ሱብሃንአላህ። ለዛ ነው ለው ካነት ተዕዲሉ ዐንደ ላህ ጀናሕ በዑደትን ማ ሰቃ ሚንሃ ሻሪበን ሸርበተ ما سقى منها كافرا شربة። የትንኝ ክንፍ የምትባላል በጣም ትንሽ ነገር ማለት ነው። እሷን ያክል እንኳ ክብደት ቢኖራት አላህ ዘንድ ለካፊር አላህ አንድን ጉንጭ ባላጠጣው ነበር። አንድን ጉንጭ ውሃ አላህ ባልሰጠ ነበር ከዱንያ ላይ። በጣም ትንሽዬ ሚዛን ብትደፋ አላህ ጠፊና አላቂ ነች። በዱንያ መታለል አንድ ሰው የለበትም ማለት ነው። በዱንያ ከሰዎች እኔ የምበልጠው በዱንያ ነው ብሎ ማሰብ የለበትም። እና አክረመኩም ዐንደላሂ የአላህን ተቅዋ መያዝ ነው እንጂ የሚያዋጣው። ለዛ ነው ሁናሊከ አልወላየቱ ሊላሂ ልሐቅ። በችግር በመከራ ጊዜ በሁሉ ጊዜ ትክክለኛ የሆነው ወላያ እርዳታ ለአላህ ብቻ ነው። ሌላው እንዳለ ይመስላል እንጂ ትክክለኛ እርዳታ አይደለምና ማለት ነው። አላህ ይድረስልን። አያ ወቀውሉሁ ወለው ሻአ አላሁ መቅተተሉ፣ አሁንም አላህ ማለቱ ነው። ወለው ሻአ አላሁ አላህ ቢሻ ኖሮ መቅተተሉ ባልተጋደሉ ነበር። ወላኪን አላህ ነገር ግን አላህ የፍዐሉ ማ ዩሪድ የሚፈልገውን ነገር ይሰራል። የፍዐሉ ማ ዩሪድ። እዚህ ጋር ምን ታገኛለህ? ከመጀመሪያው ላይ ولولا إذ دخلت جنتك قلت ما شاء الله የሚለው አላህ የሻው ነው የሚሆነው። መሺአ ፍላጎት አለው አላህ መሺአ ፍላጎት አለው። ولكن الله يفعل ما يريد ይላል። እዚህም ጋር አላህ ኢራዳ አለው ማለትም ትገነዘባለህ። ولو شاء الله ما اقتتلوا አላህ የእነሱን አለመጋደል ቢሻ ኖሮ ما اقتتلوا ባልተጋደሉ። ولكن الله ነገር ግን አላህ يفعل ما يريد የሚፈልገውን የሚሰራ። ይሄ ኢራዳ የሚባለው ነገር በሁለት ይከፈላል። ኢራዳ ከውንያ አለው፣ ኢራዳ ሸርዕያ አለው። ከውንይ የሚባለው የኢራዳ አይነት አላህ ሁሉን ነገር የሚፈልግበት መሆኑን ማለት ነው። መሆኑን የፈለገውን ነገር በአጠቃላይ የሚፈልግበት አይነት ፍላጎቱ ምን ይባላል? መሆኑን የፈለገበት እንዲሆን የፈለገበት ማለት። የዚህ አይነቱ ኢራዳ ፍላጎት ኢራዳ ከውንያ ይባላል። መሆኑን አላህ ፈልጎታል። አላህ መሆኑን የፈለገው ነገር ሳይሆን ይቀራል አይቀርም። ኢራዳ ሸርዕያ የምንለው ግን መሆኑን ሳይሆን ሰዎች እንደ ሸሪዓ አድርጎ አላህ የፈለገላቸው ነገር ነው። እንደ ሸሪዓ ትእዛዝና ክልከላ የሆነ ማለት ነው። የዚህ አይነቱ ኢራዳ ኢራዳ ሸርዕያ ይባላል። የዚህ አይነቱ ሊከሰት ይችላል፣ ላይከሰት ይችላል። ለምሳሌ ጾምን በተመለከተ አላህ ስብሓነሁ ወተዓላ ለሰው ልጆች ለማገራት ብሎ እንደደነገገው ነው የሚናገረው። በሰፈር ጊዜ መንገድ ሄዶ አንድ ሰው ታሞ አይጾምም። ይህንን በተመለከተ ሲናገር ምን ይላል? ዩሪዱ ላሁ ቢኩም ልዩስራ ወላ ዩሪዱ ቢኩም ልዑስር። አላህ በእናንተ ዩስርን ፈለገ ይላል። እዚህ ሀገር ላይ ሆነህ ባለህበት ሁኔታ መጾም ዩስር ነው። መንገድ ላይ ባለህበት ሁኔታ ደግሞ ማፍጠር ዩስር ነው። የሚከብድ ነገር ስለሌለው ይሄ የዚህ አይነቱ ኢራዳ ምን ይባላል? ኢራዳ ሸርዕያ፣ ከመታዘዝ ካለመታዘዝ አንጻር የተያያዘ ስለሆነ ማለት ከመታዘዝ ካለመታዘዝ አንጻር የተያያዘ ከሆነ ይሄ የዚህ አይነቱ ኢራዳ ምን ይባላል? ሸርዕያ። አላህ እንድንሰግድ ፈልጓል። ይሄ ፍላጎት ምን አይነት ኢራዳ ነው? ምን አይነት ፍላጎት ነው ከተባለ ሸርዕያ ነው የምትለው። ከምን አንጻር ነው ይህን የምትገመግመው? ሰላትን አላህ አዟል ወይስ አላዘዘም? አዟል። ስለዚህ ምንድነው የሚሆነው? ኢራዳ ሸርዕያ። የምትከለከለውም ነገር የተከለከልከው ቦታ ላይ ምን አይነት ኢራዳ ነው ይሄ ከተባለ ኢራዳ ሸርዕያ ነው የሚሆነው። ኸምርን አላህ ከልክሏል። ይሄ የከለከለበት ፍላጎት ምን አይነት ፍላጎት ነው ከተባለ ሸርዕይ ነው። ለምን ስራ አትስራ የሚል አይነት ነገር ነው ያለው። ስራ አትስራ በሚል መልኩ የተገናኘ ከሆነ ኢራዳው ምንድነው የሚሆነው? ሸርዕይ ነው። ስራ አትስራ አይደለም፣ በቃ አላህ ወስኖታል። ዝም ብሎ የሚሆን ነገር ደግሞ አለ። የዚህ አይነቱ ኢራዳ ምንድነው የሚባለው? ከውንይ ነው የሚባለው። ለምሳሌ ሞት ስራ አትስራ የሚባል ነገር ነው። ከመጣ የሚቀር ነገር ከመጣ የሚቀር አይደለም። ስራ አትስራ የሚባል ነው። ሙት አትሙት አለ እንዴ ሸሪዓ ላይ እንደዛ የሚባል ነገር አለ። ስለዚህ ይሄ የአላህ እንዲሆን የሚፈልገው እያልኳችሁ ለዚህ ነው። እንዲሆን የሚፈልገው የሆነ እንዲሆን ተፈልጓል። የዚህ አይነቱ ኢራዳ ምን ይባላል? ከውንይ ይባላል። ከውንይ ይባላል። ኸይር እዛ ነው እንግዲህ አንድ ሰው እንበልና የሆነ ትምህርት ምናምን ተማረ፣ አልተሳካለትም። አላህ የሱ ፍላጎት ሆነ ብሎ ተናገረ። ምን አለመሆኑ አለማለፉ፣ አለመሳካቱ። አሁን እንግዲህ ይህንን ኢራዳ ፍላጎት ሆነ ብሎ ሲል ምን አይነት ፍላጎት ማለት ነው? ሸርዕያ ሸርዕያ ከውንይ ነው አይደል እንዴ? ይህንን ነው እንድትሉኝ የምፈልገው። ከአላህ ማዘዝና መከልከል ጋር የተገናኘ ነው እንዴ? ይሄ አይደለም እኮ። አንድ ሰው ከአንድ ሰው ጋር መጥፎ የሆነ ነገር ይናገራል። አንድ መካሪ መጣና አላህ ይሄንን ነገር አይፈልገውም ማለት አይፈልገውም ሲል አሁን ምን አይነት ፍላጎት ነው? ሸርዒ። ከምን ጋር የተያያዘ ስለሆነ ጉዳዩ ከትእዛዝና ከክልከላ ነው። እንደዚህ አድርጋችሁ ነገሩን መረዳት ትችላላችሁ። እንደዚህ አድርጌ የቀረብኩት አንዳንድ ሰዎች ላይ ኢራዳ ከውንያ ሸርዕያ ሲባል ምትትት ስለሚል ብዬ ግልጽ ነው፣ ግልጽ ነው። አይ እሺ፣ ሁለቱ ኢራዳዎች ምንድን ነው የሚለያቸው ከተባለ ኢራዳ ከውንያ የሚባለው መፈጸሙ አይቀሬ ነው። ኢራዳ ሸርዕያ የሚባለው ግን ሊፈጸም ይችላል፣ ላይፈጸም ይችላል። አላህ ሰላትን እንግዲህ ይፈልጋል። ሁሉም ቢያምን ሸርዕይ በሆነ መልኩ አላህ ይፈልጋል። ነገር ግን የሁሉም ኢማን ተገኝቷል አልተገኘም።
የዚህ አይነቱን ኢራዳ ምን ትሉታላችሁ ታዲያ? ሸርዒ። ነገር ግን አላህ በከውን እንዲሆን ቢፈልግ፣ ሁሉም እንዲያምን ቢፈልግ በምን አይነት ፍላጎቱ? ከውንይ በሆነ ፍላጎቱ ሁሉም ልክ አላህ ሁሉም ይሙት ብሎ እንደወሰነው ሁሉም ይስለም የሚል ከውንይ አይነት ፍላጎት ቢኖረው ሁሉም ከመስለም ወደ ኋላ ይላል? አለመስለምስ ይችላል? አይችልም። ለዚህ ነው አላህ ምን ይላል? ወለው ሻአ አላህ፣ አላህ የእሱ ፍላጎት ቢሆን ከውንይ በሆነው መልኩ ለአመነ መን ፊል አርዲ ጀሚዓ፣ መሬት ላይ ያለው በአጠቃላይ ባመነ ነው። ነገር ግን አላህ ምንድነው የሚያደርገው? የፈለገውን يضل الله من يشاء ويهدي من يشاء፣ የፈለገውን ያጠማል፣ የፈለገውን ደግሞ ይመራል፣ ያቀናል። ስለዚህም ይሄ ከውንይ የምንለውና ሸርዒ የምንለው የፍላጎት አይነት ሁለቱም መረዳት በጣም አንገብጋቢ ነገር ነው የሚሆነው። ለምሳሌ ቁርአን ላይ ምን ይላል መሰላችሁ? إنما أمره إذا أراد شيئا أن يقول له كن فيكون። አንድን ነገር አላህ በፈለገው ጊዜ ይላል። አንድን ነገር አላህ በፈለገው ጊዜ የእሱ አምር ምንድነው? ትእዛዙ ሁን ነው፣ ይሆናል። ይሄ ምን አይነቱ ነው? ምን አይነቱ ነው? ከውንይ ነው። አላህ እለፍ አለ ታልፋለህ፣ ውደቅ አለ ትወድቃለህ፣ ሙት አለ ትሞታለህ፣ ኑር አለ ትኖራለህ፣ ተቸገር አለ ትቸገራለህ፣ ይለፍልህ አለ ያልፍልሃል። ይሄ ነው በቃ። إذا أراد شيئا أن يقول له كن فيكون. إنما أمره إذا أراد شيئا أن يقول له كن فيكون. كن فيكون. إرادة شرعية የሚባለውስ ኢራዳ ሸርዕያ አላህ ስብሓነሁ ወተዓላ ሁሉንም የሚወደው ነው የሚሆነው ሸርዕይ የሆነው። ከውንየስ ሊወደው ይችላል፣ ላይወደው ይችላል። ለምሳሌ ኸምር አላህ እንግዲህ አንድ ሰው ኸምር ይጠጣል። በዚህ ኸምር በመጠጣቱ ላይ ሁለት አይነት ኢራዳዎች አሉ። አንደኛ ኸምር መጠጣቱ የትኛውን ኢራዳ ጥሶ ነው የሚጠጣው? ሸርዒ የሆኑ የአላህን ፍላጎት ጥሶ ነው የሚጠጣው። ነገር ግን አንዱ የአላህ ፍላጎት ደግሞ ተከስቶበታል። ያ የአላህ ፍላጎት ምን አይነት ነው? ከውንይ የሆነው የአላህ ፍላጎት ተከስቶበታል። ከውንይ የሆነው የአላህ ፍላጎት አላህ ሊወደው ይችላል ላይወደው ይችላል። ለምሳሌ ሸይጣን አላህ ሳይፈልገው ነው እንዴ ወደዚህ መሬት የመጣው? አላህ ሳይፈጥረው ነው የመጣው? ላ፣ አላህ ፈጥሮት አላህን እንደዚህ የሆነ ነገር አላህ እየሞከረ እያለ ሸይጣን የሚባል ነገር ተፈጥሮ ሳይሆን አላህ ፈልጎ ነው የፈጠረው። ሸይጣንን ፈልጎ ነው የፈጠረው። በድንገት ተከስቶ ከቤተ ሙከራ ውስጥ ሸይጣን የሚባል ነገር የሆነ አላህ የሆነ ነገር ሲፈጥር እሱ ተፈጥሮ አፈትልኮ ወጥቶ እሱ ወደ ራሱ ጥሪ ሊያደርግ እንደዚህ አይደለም፣ እንደዚህ አይደለም፣ እንደዚህ አይደለም። አላህ ፈልጎት ፈጠረው። የፈለገው በምን አይነት ኢራዳ ነው? በምን አይነት ኢራዳ? ከውንይ ሸርዒ ከውንይ ነው። ከዛ በኋላ ሸይጣን ጥሪ ማድረግ ጀምሯል። ጥሪ ማድረግ የጀመረው የአላህ ኢራዳ የለውም? ኢራዳ የለውም? ምን አይነት ኢራዳ ነው? ሸርዒ ከውንይ የሆነ ኢራዳ ከውንይ የሆነ ኢራዳ ብዙ ጀማዓዎችንም አፍርቷል። እነዚህ ጀማዓዎች ሸርዒይ በሆነ መልኩ ነው የአላህ ኢራዳ የተከሰተላቸው እንደዚህ ሲጠሙ ወይስ ከውንይ በሆነ መልኩ? ከውንይ በሆነ ከውንይ በሆነ ኸይር። ጥሰው የሄዱትስ ምን አይነት ኢራዳው ነው?
ሸርዕይ ነው ከውኒ ጥሰው የሄዱት ኢራዳ እነዚህ ሰዎች የጠመሙት ሰዎች የጣሱት የአላህ ኢራዳ የትኛውን ኢራዳ ነው? ጥያቄ ሸርዕዩን። አሁን ገብቷችኋል። ስለዚህም ምን እንላለን? ሁል ጊዜ ሸርዕይ የሆነው የአላህ ኢራዳ አላህ የሚወደው ነው። ከውንይ የሆነውስ አላህ ሊወደው ይችላል፣ ላይወደው ይችላል። የሙእሚንን መኖር አላህ ፈለገ፣ አይወደው? ይወደዋል። የካፊርን መኖር የሸይጣንን መኖር አላህ ፈለገ ከውንይ በሆነ መልኩ ይወደዋል አይወደውም? አይወደውም። ስለዚህም ከውንይ የሆነውን አላህ ሊወደው ይችላል፣ ላይወደው ይችላል። ሸርዕይ የሆነውንስ ሁል ጊዜ ሸርዕይ የሆነውን የአላህን ፍላጎት አላህ እንደወደደው ነው ማለት ነው። ይሄ ነው ከውንይና ሸርዕይ የሚባለው የኢራዳ አይነት። ከዛ ቀጥሎ ያመጣው የቁርአን አንቀጽ ምንድን ነው?
لكم بهيمة الأنعام.
መጣ እንግዲህ እዚች ጋር ትቆምላችሁ። وحلت لكم አይደል? እዚች ጋር ትቆምላችሁ። هذا وصلى الله وسلم وبارك على نبينا محمد وعلى آله وصحبه.